ያዩናል ያዩናል፣ አዎ ያዩናል፣ ይመለከቱናል፣ አዎ ያዩናል፣ በባዶ እጃቸው አይተው ያነሱናል።
እወገላ እወገላ ገላ።
እወገላ እወገላ።
ተመልካቾቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የጥምቀት በዓል በሐዋሳ ከተማ እየተከበረ ነው። እንደምታዩት ከጀርባዬ ህዝበ ክርስቲያኑ ታቦታቱን እየሸኙ ነው። ከቤተ ክርስቲያኑ ወይም ታቦታት ከሚገኙ ቤተ ክርስቲያን ወደ ማደሪያው ወደ ጥምቀተ ባህር በሚሸኙበት ወቅት አንዳንድ ዘና የሚሉ በአለባበስ፣ በአጨፋፈር፣ በአጋጌጥ እንግዲህ ትንሽ ዘና የሚያደርጉ፣ ግርምትን የሚጭሩ፣ የሚያስቁ፣ የሚያዝናኑም ሊሆኑ ይችላሉ። እነዚህ ነገሮች የተከታተልን ቅኝት እናደርግባቸዋለን። ቃለ መጠይቅም እያደረግን አንዳንድ ሰዎችንም እንጠይቃለን። አብራችሁን ከኛ ጋር በመሆን ተከታተሉ።
ዮሐንስኔ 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 በሄኖን በሄኖን።
እንዴት ነው በዓሉ?
አሪፍ ነው። በድምቀት እየተከበረ ነው ሐዋሳ ላይ። ያው ከኮሮናውም አንጻር ሰው ማስክ አድርጎ ያለው ጥንቃቄም ደስ ይላል።
አዎ፣ እጅግ በጣም ደስ ይላል። ጅማሬው ነው ይሄ። ጅማሬው እንዳየነው ከሆነ በጣም አሪፍ ነው። ከዚህ የበለጠ አሪፍ እንደሚሆን አልጠራጠርም።
ሎሚ አልያዛችሁም ግን?
አይ ያው ይወረወራል እንጂ።
ወንዶቹ ነው የሚይዙት።
ልንመታ አይደል? ልንመታ ዝግጁ ነን ግን
ተዘጋጅታችሁ ነው የመጣችሁ?
አዎ፣ እንግዲህ በዓሉን መስለን እንኳን አደረሳችሁ። በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ለመላው የክርስትና እምነት ተከታዮች በሙሉ በዓሉ የሰላም የአንድነት እንዲሆን እንመኛለን። እናመሰግናለን።
አምሮባችኋል። አንድ አይነት ለብሳችኋል።
አዎ፣ በዓሉን በማስመልከት አሸብርቀናል። አንድ ላይ።
በስፖንሰር ነው አዋታችሁ ተዘጋጅታችሁበት ነው እንዲያማረባችሁ?
አዋተን ተዘጋጅተንበት።
አሁን የቲሸርት ምን ያህል ብር ፈጀ?
2000 ብር።
አምሮባችኋል። የሰፈር ናችሁ?
እዛ አቶቴ ሰፈር ነው።
በዓሉን እንኳን አደረሰ
ሙሉ ለክርስቲያን እምነት ተከታዮች ለመላው እንኳን ለጥምቀት በዓል አደረሳችሁ እና ለቤተሰቦቼ እንኳን አደረሳችሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ምንድን ነው ዛሬ በዓሉ?
ደስ ይላል።
እንኳን ለገና በዓል አደረሰ።
እንኳን አብሮ አደረሰ።
ገና ነው እንዴ አሁን በዓል?
አይ የጥምቀት ነው።
አሪፍ ቦታ ስላለ ለሌላም ይሆናል፣ ለእኛ ግን
ዮሐንስኔ ዮሐንስኔ ዮሐንስኔ።
ስምህን አስታውቀኝ።
ስሜ ባዩ አቻ ይባላል። የመጣሁት ከደብረ ዘይት ነው፣ ቢሾፍቱ።
ይህንን ለመሸጥ እንዴት ነው?
አዎ።
አዎ ፊትህን ሸፍነሃል ደግሞ።
አዎ፣ ባንዲራ ያው የሀገራችን መለያ ስለሆነ ለዛ ነው የምንሸጠው።
ስንት ነው አንዱ አሁን?
አንዱ 10 ብር ነች።
እችኛው አንዷ ፍሬ።
አዎ።
ይሄኛውስ?
ይሄኛውም 10 ብር ነው።
ይሄኛውስ?
ይችኛዋ 30 ብር በጥልፍ ነው የምትሰራው።
በጥልፍ ነው። ማን ነው የሰራው? አንተ?
አዎ፣ ራሴ ነው የሰራሁት።
ፈጠራ፣ የስራ ፈጠራ ማለት።
አዎ።
ፊትህን ግን መሸፈን ፈልጋ።
አዎ፣ ችግር የለውም። እንደዚህ አዎ፣ እንደዚህ መሆን አዎ፣ ይሁን።
እንደዚህ ነው የሚሆነው ያለበት።
ስራ እንዴት ነው? ይገዛ እየተሸጠ ነው?
ምንም አይልም። ተመስገን ነው። ጥሩ ነው። ጥሩ ነው።
ጥሩ ነው አይደል?
አዎ።
በጣም አሪፍ ይቅና።
እሺ፣ እናመሰግናለን።
እንኳን አብሮ አደረሰ።
አምሮባችኋል።
እናመሰግናለን።
በእውነት አምሮባችኋል። እንዴት ነው ነገሩ? ዛሬ ሽቅርቅር ብላችኋልና ምን አስባችሁ ነው?
ጥምቀት አይደለ ሎሚ ፍለጋ።
ለየት የሚል በዓል ስለሆነ ደስ ብሎናል። ለዛ ነው ለየት ብለን የተገኘ ነው።
እናንተ ውስጥ ባል አለው ዛሬ አትገቧትም። በቃ በዛው ከቤተሰብ ተሰናብታችኋል።
አሜን። እናመሰግናለን።
ይቅናችሁ። እሺ፣ መልካም በዓል።
እወይ ገላ እወይ ገላ እየሰበረ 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 እወይ ገላ እየሰበረ እወይ ገላ እየሰበረ አጭር ነው ይሉታል እወይ ገላ እየሰበረ እድሜያቸው ይጠራ እወይ ገላ እየሰበረ የኔማ አቤሎ እወይ ገላ በሄድክበት ኩራ እወይ ገላ እየሰበረ እወይ ገላ እወይ ገላ እየሰበረ እወይ ገላ እወይ ገላ እየሰበረ እወይ ገላ እየሰበረ።
ምን record ነው? መስታወት ነው? ምንድን ነው የሚሰበረው?
አምና የሰራው ነው። አምና የሰራ ነው አለ ገንብተን ማለት ነው። እሱ ነው የሰበረው። ለዘንድሮ አምና
አምና የተሰራው ተሰብሯል። ለዘንድሮ በቃ በጣም አምሮባችኋል። የት ሰፈር ናችሁ? አንድ ሰው ቢነግረን።
01 01 01።
በዓል ጥምቀት በዓል እንደዚህ ስላማረባችሁ ምክንያቱም ይነግረኛል።
አዎ በደንብ። በነገራችን ላይ ይሄ ነገር በዚህ ዓመት የተጀመረ ነገር አይደለም። አራተኛ ዓመታችን ነው እንደዚህ አይነት ተመሳሳይ ልብሶችን ለብሰን እና ይሄ ፍቅር በብዛት የቀጠለ ነው። ሐዋሳ ብቻ አይደለም፣ በተለያየ ቦታዎች እንደ አንድ ላይ ሆነን በዓልን እናከብራለን።
ሁሉም አንድ ሲሆን ያምራል። በነገራችን ላይ በአንድ አስተሳሰብ በመከባበር ምናምን በጣም ያምራል እና እንኳን አደረሳችሁ ማለት
ልክ ነህ። እና በደንብ እንኳን አደረሰን ከማለታችን በፊት አንድ ነገር አለ። አሁን እንደምታየው እዚህ ውስጥ ማለት ነው ሁሉም የሐዋሳ ልጅ አይደለም። ለምሳሌ ሶስት ልጆች አሉ ከዲላ ከተለያዩ ቦታ የተሰባሰብን ማለት ነው። ይሄን በዓል ምክንያት በማድረግ በየዓመቱ በዓመት አንድ ቀን ጥምቀትን በማስመልከት ሁላችንም ተሰባስበን እናከብራለን እና በዚህ አጋጣሚ እንኳን አደረሰን ማለት የምፈልገው በጣም ለምወዳት እናቴ በጣም እንኳን አደረሰሽ ማለት ፈልጋለሁ። ለቤተሰቦቻችን፣ ለሁላችንም እና ከምንም በላይ ኢትዮጵያ ትቅደም። 1 2 3 ተዋህዶ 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 በዘይት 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 ተዋህዶ ተዋህዶ በዘይት በዘይት የዓመት ሰው ይበለን።
ተመልካቾቻችን በድጋሚ እንኳን ለብርሃነ ጥምቀቱ በድጋሚ እንኳን አደረሳችሁ። እንግዲህ በመስቀል የጥምቀት በዓል እየተከበረ በሐዋሳ ይገኛል። ታቦታቱ ወደ ማረፊያቸው አርፈው ከዛ በኋላ እንግዲህ ህዝበ ክርስቲያኑ በየራሱ የተለያዩ ግርምትን የሚጭሩ ዘና የሚያደርጉ ባለባበስ፣ በአጋጌጥ፣ በአጨፋፈርም ትንሽ ዘና ያደርጋቸዋል ብለን ያሰብናቸውን ቅኝቶች እየቃኘን እስካሁን ድረስ ቀጥለናል። አሁን አጠገቤ ላይ እዚህ አካባቢ ያለውን group የሚያስጨፍረውን ሰው አግኝቻለሁ። ስምህን ንገረኝ።
ስሜ ተመስገን እባላለሁ። የሐዋሳ ከተማ ነዋሪ ነኝ።
አለባበስ ግን የሚገርም ነው።
አዎ ምን ታደርገዋለህ፣ ጊዜው ነው።
የየትኛው ባህል የት አካባቢ?
እንግዲህ ከጎንደር ነው የመጣሁት። የጎንደር አለባበስ ነው የለበስኩት።
አዎ፣ ግን የሐዋሳ ከተማ ነዋሪ ነህ?
አዎ እዚሁ ነኝ።
ይሄ ጎንደር።
አሁን እዚህ ነው። አዎ።
ሌላው ሴቶችን ለማማለል ነው እንደዚህ ያማረበት።
አዎ እንግዲህ ያው ቀኑም አይደል ጊዜውም አይደል ወጉ ነው ወጉ ነው። አዎ አዎ
እንዲዘንጠ ብትመጣው። ለጥምቀት ብቻ ነው ግን ሁሌም በዓል
ሁሌም እኛ እንደዚህ ነን።
እንደዚህ ነው።
አዎ አዎ አብዛኛው አማራ ሁሌም በቃ እንደዚህ ነው።
ጎንደር አብዛኛው ገጠሩ አካባቢ ወይስ ከተሜው?
አረ ሁሉም ብዬ እኔ አንድ እጅ ብቻውን አያጨበጭብም። ለዛ እኔ ሁሉንም ነው የምወክል።
ቆነጃጅቶች ሞልተዋል። እንዴት ነው አገኘ?
እንግዲህ ገና ነኝ። አሁን ተወንድሞቼ ተእህቶቼ ጋር ዘና ፈታ እያልኩኝ ነው።
ስለዚህ አሁን ታስጨፍራቸዋል።
አዎ አስጨፍራችኋለሁ።
ስለዚህ ጭፈራውን ትንሽ እንየዋ።
እሺ
እንግዲህ እንከታተላለን። ተመስገን ትንሽ እዚህ አካባቢ ዘና እያደረገ ያስጨፍራል። እስኪ ጭፈራውን በጋራ እንከታተል።
አላችሁ አላችሁ እስቲ አንዴ ይኸው ወገን እንጫወት።
ለመገናኘት አበባ የዓይኔ አበባ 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 እምቧበይ እምቧበይ የለኝ እምቧበይ እምቧበይ የለኝ መላ መላ ነው መላ መላ ነው አገሯ ጎንደር ነው። መላ መላ ነው መላ መላ ነው አገሯ ጎጃም ነው። ወይ መላ ነሻል ወይ መላ ወይ መላ ነሻል ወይ መላ ወይ መላ ነሻል ወይ መላ እየየው መሌን እየየው መሌን ያን ጎፈሬ ሳላስተኛው ካልጋ ልቤ ማይረጋ አይነ ኮሎ ወገቧ ሸንሽን ያን ጎፈሬ ሳላሞናሞን ወሽን ማልለው ኧረ እንዴት ልዋል ኧረ እንዴት ልደር በእኔ በውኔ መጣች ኧረ እንዴት ልደር መላ መላ ነው መላ መላ ነው አገሯ ጎንደር ነው። መላ መላ ነው መላ መላ ነው አገሯ ጎንደር ነው። የዓይኔ አበባ አበባ የዓይኔ አበባ አበባ ወገብ አበባ ነው አውቃ ነው ደረቷ ነው አውቃ ነው ደረቷ ነው አውቃ ነው።
በጣም አምሮባቸዋል።
እሺ እናመሰግናለን። በመጀመሪያ እንኳን አደረሳችሁ። በመቀጠል ብዙ ዋጋ ከፍለንበታል። ያው ትርጉም ስላለበት ብዙ ነገር አንደኛ ነገር በጣም ተጨንቀንበታል። ምክንያቱም እምነቱ ትልቅ ነገር ስለሆነ ማለት ነው። ከዛ ዋጋ ነው እና እንደምታየው ያምራል። እግዚአብሔር ይመስገን። ባንዲራ ቤተክርስቲያኑን ያማከረ ነው። ከሱ አንድ
ሀገሪቷንም ቤተክርስቲያኗንም ያማከለ ባንዲራ ነው። ያው አንድ ላይ
ያው በአጠቃላይ እኛ ወጣቶች ለሀገራችን ፍቅር አለን በአጠቃላይ ማለት ነው እና ሀገራችንም ሰላም ያድርግልን። እኛ ማለት ከንቱ ነው። በዚህ ሰዓት ደግሞ ወጣቱ ለሀገር ፍቅር ካሌለው ከንቱ ነው። ያለ ማሰብ ሁሉ ነገራችን even ከዚህ በፊት የሚያሰፋ ነው አረንጓዴ ቢጫ ቀይ ነው ሁሉ ነገር እና ወደፊትም የምናሰፋው አረንጓዴ ቢጫ ቀይ ብቻ ነው።
ያው እንደሚታወቀው ሀገራችን በሰላም ያኑርልን። መልካም በዓል ይሁንላችሁ።
እግዚአብሔር ይመስገን ዛሬ ለዚህም አመት ደርሻለሁ። ስንት አመት ሙሉ ጥምቀትን እግዚአብሔር ረድቶኛል። ኪዳነ ምሕረትን እወዳታለሁ።
በዓሉ እንዴት ነው ዘንድሮ?
እግዚአብሔር ይመስገን በጣም ደስ ይላል። ክብሩ ይስፋ። ጠላት እያፈረ እኛ ደግሞ እየኮራን በእግዚአብሔር ስም አለን።
ድሉም ደግሞ የኛ እየሆነ
ነግሰን ኢትዮጵያዊነታችን እየተረጋገጠ ሀበሻ በዛውም አጋጣሚ ሀበሻ ባስ
ዳቦ በመርመራታ በመርመራታ ዳቦ በመርመራታ ቂጣ በዘይት ታሽቶ በዘይት ታሽቶ ቂጣ በዘይት ታሽቶ በዘይት ታሽቶ በላናታ ዛሬ ማታ በላናታ ዛሬ ማታ በላናታ ዛሬ ማታ በላናታ ዛሬ ማታ።
በጣም ደስ ብሎናል። ያው የጥምቀት በዓልን አከባበር እያደረግን ነው። ይህ የምታየው አንድ ቤተሰብ ነው። እንደዚህ አምሮብን በዓሉ ያምራል። በጣም የድሮ ውበቱ ተመልሷል። ደስ ብሎናል። ለሰላም፣ ጤና፣ ፍቅር ለሁሉ ያድልን ለኢትዮጵያ ሕዝብ። አሜን።
ኢትዮጵያ ሕዝብ በጠቅላላ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እንፈልጋለን። የሰላም ዋጋ ትንሽ አይደለም፣ በገንዘብ አይለካም። ለዚህ ሰላምን ያብዛልን እንላለን። መልካም በዓል። እሺ፣ እሺ።
2014 ዓ.ም. ጥምቀት በዓል ለማክበር ከጓደኞቼ ጋር፣ ከስራ ባልደረቦቼ ጋር እንደዚህ በሚያምር ሁኔታ መጥተናል። ጥምቀቱን የሚገልጽ ቲሸርት በግላችን አሰርተን መጥተናል። በእርግጠኝነት ከየትኛውም ቲሸርት ይለያል። በጣም ያምራል። የዘንድሮ በዓል ደግሞ በጣም ልዩ ነው። ከብዙ struggle ኦች በኋላ ያገኘነው በዓል ስለሆነ፣ ይሄ ዓመት እንደሚታወቀው ብዙ ጣጣ ያሳለፈችበት ነው ሀገራችንና የዘንድሮ በዓል ደግሞ በጣም ልዩ ነው። ደስ ይላል። የሰውም እንደምታየው ነው። እጅግ በጣም ተደስተናል። ደስ ብሎ እናመሰግናለን በጣም።
አግብተዋል እናንተ ውስጥ ሁሉም ወይስ እንዴት ነው? ላጤ አለ?
ከዚህ ውስጥ እንግዲህ ያገባ ሁለት ሰው አለ። አብዛኞቹ አላገቡ። ሎሚያቸውን ደብቀው ደብቀው ይዘዋል። መቼ እንደሚያወጡ አናውቅም። እስቲ ያላገባችሁ ሎሚ ያሳዩ። እሺ ጃ።
ኧረ አላገባም። በዚህ እድሜ ምን
ይገኛል? እንዴት ነው በልክ?
በጊዜው ይገኛል። ለእኔ የተቀመጠ አለ። ያኔ ጊዜው ሲደርስ በቅርብ ልንድር ያሰብነው እሱ ነው።
ዳር የታሰበው እሱ ነው።
ይቅናችሁ። መልካም በዓል።
አሜን። ለእናንተ መልካም በዓል።
እንወዳቸዋለን። መልካም በዓል። Bye bye። ቻው ቻው። መልካም በዓል።
እሺ፣ ሙና እባላለሁ። የሐዋሳ ከተማ ነዋሪ ነኝ። አመሰግናለሁ። በዓሉ አሾይና ነው። በጣም።
በኢትዮጵያ አለባበስ ደምቋል ደግሞ።
በደንብ።
ምን ታስቦ ነው? ምን አስቦ?
ያው አሁን ለየት የሚያደርግ ያው ኢትዮጵያዊነት አለባበስ ባይዜ በዚህ ሰዓት እኛን ለየት ያደርገናል። ድሮ የተውነውን ያህል ነው አሁን እንድንለብስ ያደረገን። More ደግሞ በጥምቀት በዓል ባንዲራችንን መልበስ ስላለብኝ ነው። አገራችንን ለማስጠራት ያው በዩኔስኮ የተመዘገበ ነው የጥምቀት እንደሚታወቀው። ስለዚህ እኔም ባንዲራችንን ለብሼ እንደዚህ ደምቄ እንደምታየኝ ጓደኞቼ ልጆቼ ጋራ ያው እየታየን ነው።
እንኳን አደረሳችሁ ማለት የምትፈልጊው ካለ?
እንኳን አደረሳችሁ ማለት የምፈልገው ለመላው የክርስትና እምነት ተከታዮች በሙሉና ለቤተሰቦቼ፣ ለውዷ እናቴ ለወይዘሮ አማች ተክሌ እኔም አመሰግናለሁ።
ስሜ ሰላማዊት ይባላል። የመጣ ነው ከተስፋ ፍሬ ኪነ ጥበብና የበጎ አድራጎት ማህበር ነው።
ሐዋሳ?
አዎ፣ ሐዋሳ እዚህ ምስራቅ ክፍለ ከተማ።
ብራቮ። በጣም ነው ያማረባችሁ።
እናመሰግናለን። እንደ ኢትዮጵያዊ ደምቀን እና አሸብርቀን ለመታየት ነው የወጣነው።
እድሜያችሁ እንዴት ነው?
እድሜ 17። አዎ፣ ገና ነው።
እኮ ለሎሚ፣ ለአቅመ ሎሚ ገና አልደረሰም።
አዎ፣ ገና ነው።
ግን አምሮባችኋል፣ ያምራል።
እናመሰግናለን።
ጨዋታችሁን ደግሞ ትንሽ አሳዩን እስኪ። እና እንኳን አደረሳችሁ ማለት የምትፈልጊው ካለ?
ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ።
ሌላ የሚጨምር ሰው አለ?
አይ እኔ ለመላው ለክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ እላለሁ።
እናንተ ውስጥ ሎሚ የተወረወረበት አለ?
ነገ ይወረወራል ብለን እናስባለን።
ተስፋ
ተስፋ ፍሬ።
እኮ ተስፋ ነገ ይወረወርብኛል ብላ
ተስፋ አላት።
ተስፋ አለኝ። እኔ ዛሬ እኮ ሎሚ እንትን ሎሚ አይወረወርም። ዛሬ ከተራ ነው።
ዛሬ የቲማቲም ቀን ነው። ቲማቲም ይወረወራል ብለን እናስባለን።
ሎሚውም ተወዷል መሰለኝ።
አዎ፣ ሎሚ ተወዷል። በኮብል እንዳንመታ እየፈራ ነው።
እኛም እንወርራለን ብለን እናስባለን። ለወደፊት ሳይሆን ለአሁን ነገ።
መልካም በዓል። ቅኝታችን ቀጥሏል። የጥምቀት በዓል በሐዋሳ ሲከበር ታቦታቱ ከየቤተ ክርስቲያን ወደ ማደሪያቸው ሲያመሩ የነበረውን ዘና የሚያደርጉ፣ ትንሽ ወጣ ያሉ በአለባበስ፣ በአጋጌጥ፣ በአጨፋፈር ሊሆን ይችላል። እነዚህን ሁሉ እየታዘብን መቃኘታችን ቀጥሏል። የተለያዩ ወጣቶች እንደተመለከታችሁት ነው። አብዛኛዎቹ በአንድ አካባቢ ሆነው በቡድን፣ በጋራ፣ በተናጠልም እንደዚሁ ተመሳሳይ ዩኒፎርም የሚመስሉ የላይ ልብሶች፣ እንደዚሁም የሚያደምቁ አገር የሆነ ሀገራዊ ኢትዮጵያን ወይም ባንዲራ የሚመስሉ ልብሶችም እንደዚህ ይስተዋላሉ። ሕፃናትን ይዘው እንደገና ከቤተሰብ ጋር ሆነው በግልም እንደገና በየራስ ሆነው ይህንን በዓል ለማክበር ታቦታቱን ወደ ማደሪያው ለመሸኘት ሕዝበ ክርስቲያኑ በሙሉ አደባባይ ወጥቷል። እቤት የቀረ ያለ አይመስልም ዛሬና ይህንን መቃኘታችን ቀጥሏል። ዘና የሚያደርጉ፣ ግርምትን የሚጭሩ፣ የሚያስቁ እነዚህን ሁሉ ለየት ያሉ ነገሮችን መመልከታችን ቀጥለናል።
ከዮኑ ሰፈር እወገና እየሰበረ ይሻላል አያ እወገና እየሰበረ እወገና እወገና እየሰበረ እወገና እወገና እየሰበረ ፈሪ መስያቸው።
እኔ ዳግማዊት እባላለሁ።
እሺ፣
እሌኒ።
ምረት እባላለሁ።
አምሮባችኋል። ምንድን ነው? ምን አስባችሁ ነው እንዴ የለበሳችሁ?
ያው በዓሉን በማስመልከት ነው። በዓሉን በማስመልከት።
በቃ እንዲህ ካላማረባችሁ አይቻልም የተባላችሁ ነው ይመስለው አይደል?
ኧረ ይቻላል።
ቀሚስ በጣጠሳ የሚባለው፣ ጥምቀት ያልሆነ ቀሚስ በጣጠሳ የሚባለው ለዛም ነው።
ቤተሰብ ናችሁ? ጓደኛሞች ወይ እህትማማቾች፣ ዘመድ?
ቤተሰብ፣ እህትማማቾች።
ጎረቤታሞች ናችሁ?
እህትማማቾች ነን።
አንድ ቤት። ስለዚህ ወላጆቻችሁ ነው አይገዛሉ?
አዎ።
ይሄን ልብስ?
አዎ።
ስራ ገና ናችሁ።
አዎ።
እንዴት አያችሁት በዓሉ? በዓሉ እንዴት ነው?
አሪፍ ነው። አሪፍ ነው። በጣም ደስ ይላል። አዎ።
ያምራል።
አዎ። እግዚአብሔር ይመስገን።
ሎሚ ምናምን?
ሎሚ እስካሁን
ተወዷል። ሎሚ መሰለኝ የለም ምንም ሎሚ።
አልተወረወረም። አልተወረወረም።
ገና ስለሆነ ነገር።
አዎ፣ እሱ ነገ እንጠብቃለን።
መልካም በዓል ብትሉት ካለ፣ እንኳን አደረሳችሁ ካለ።
እሺ፣ ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ። መልካም በዓል። ያው ለኢትዮጵያ ሕዝብ በጠቅላላ እንኳን አደረሳችሁ ማለት ፈልጋለሁ። ቀጥሎ ለቤተሰቦቼ።
እንግዲህ መቃኘታችን እዚህ ጋር ልናበቃ ነው። በዛሬው ቆይታችን በሐዋሳ ከተማ የብርሃነ ጥምቀቱን አስመልክቶ የአደባባይ በዓል እንደሆነ ይታወቃል። ታቦታቱን ከየቤተ ክርስቲያኑ ወደ ማረፊያው ወደ ጥምቀተ ባህር ሲሸኝ የነበረውን የተለየ አለባበስ፣ የተለየ አጋጌጥ፣ አጨፋፈር፣ የተለያዩ ነገሮችን ትንሽ ዘና የሚያደርጉ ግርምት የሚጭሩ ብለን ያሰብናቸውን በሙሉ ቃኝተን ለዛሬው በዚህ መልኩ ዳሰናልና ስለነበረን ጊዜ በሙሉ እናመሰግናለን። የጥምቀት በዓል የሰላም የጤና እንዲሆንላችሁ እንመኛለን። እናመሰግናለን።